ቪክተር ዮኬሬሽ በአርሰናል ቤት የሚለብሰው የማሊያ ቁጥር ዛሬ ታውቋል። በርካቶች ይህ ተጫዋች ወደ አርሰናል መጥቶ የትኛውን ቁጥር ይለብሳል፣ ምን አይነት ጊዜ ያሳልፋል የሚል ጥያቄዎችን እያቀረቡ የነበረ ሲሆን ዛሬ ታዲያ ሾልከው በወጡ መረጃዎች ቪክተር ዮኬሬሽ የሚለብሰው የማሊያ ቁጥር መታወቁ ተሰምቷል። በሌላ በኩል በርካታ የአርሰናል ደጋፊዎች ከቼልሲ በመጣው ኖኒ ማዱዌኬ ላይ ጥርጣሬ ቢኖራቸውም የአርሰናሉ ተጫዋች ዲክላን ራይስ ግን ስለ ኖኒ ማዱዌኬ አስገራሚ ሀሳቡን ሰጥቷል። በትላንትናው ዕለት በይፋ የፈረመው ክርስቲያን ማስኩዌራም ስለ አርሰናልና አርቴታ ተናግሯል። አሌክዛንድር አይዛክ፣ ቤንጃሚን ሼሽኮ፣ ኦሊ ዋትኪንስ ሌሎች የዛሬ የዝውውር መረጃዎች ናቸው። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾች እንደምናችሁ፣ አብርሃም ፍቅሬ ነኝ። የዕለቱን ወሳኝ ስፖርታዊ ጥንቅር ወደ እናንተ ለማድረስ የስቱዲዮ ሰዓቴን አክብሬ ተገኝቻለሁ። በዛሬው ቆይታችን እንግዲህ ከዮኬሬሽ ቁጥር አንስተን ስለ ኖኒ ማዱዌኬ ዲክላን ራይስ የተናገረውን እንደዚሁም የማስኩዌራን ሀሳብና ሌሎች የዝውውር መረጃዎችን እንመለከታለን። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በየዕለቱ እንግዲህ ሰፋ ያሉ የአርሰናል መረጃዎችን እንደዚሁም የሌሎች ክለቦችን መረጃዎች ማግኘት ትችላላችሁ። ቤተሰብ የሆናችሁ ደግሞ እንደተለመደው ይህ ቪዲዮ ለበርካቶች እንዲደርስ like በማድረግ እንድትጀምሩ በአክብሮት እየጋበዝኩኝ በቀጥታ ወደ መረጃዎቹ ወስዳችኋለሁ። ወደ ዮኬሬሽ ቁጥር ከማለፋችን በፊት ዲክላን ራይስ ስለ ኖኒ ማዱዌኬ የተናገረውን ወሳኝ ንግግር በማስቀደም የዛሬውን ፕሮግራም እንጀምራለን። እንደምታውቁት መድፈኞቹ ባለፉት ጥቂት ዓመታት ከቼልሲ በጣም በርካታ ተጫዋቾችን አስፈርመዋል። በተለይም ደግሞ በርካታ የአርሰናል ደጋፊዎች ኖኒ ማዱዌኬ ሲፈርም ጥርጣሬያቸውን ገልጸዋል። አርቴታ ለምንድን ነው ሁል ጊዜ ከቼልሲ ተጫዋቾችን የሚያመጣው የሚል ጥያቄዎችን አንዳንዶችም ደግሞ ነቀፌታዎችን ጭምር ሲያቀርቡ ነበረም። ኖኒ ማዱዌኬ እንግዲህ ከምዕራብ ለንደኑ ቼልሲ ያው የአርሰናል ደርቢ ተቀናቃኝ እንደሆነ ይታወቃል። ወደ ሰሜን ለንደን አርሰናል ፊርማውን አድርጓል። ባለፉት ዓመታት እንደ ጀርጊኒሆ ያሉ ተጫዋቾችም ከቼልሲ መጥተው ለአርሰናል ግልጋሎት ሲሰጡ ይታወቃል። ዘንድሮም ብቻ እንግዲህ ግብ ጠባቂው ኬፓ አሪዛባላጋ ከቼልሲ ነው የመጣው። ኖኒ ማዱዌኬ ደግሞ ሁለተኛው ከቼልሲ የመጣ ተጫዋች ነው። ታዲያ ብዙዎች ጥርጣሬ አቅርቧል። ኖኒ ማዱዌኬ እንደምታውቁት ቀጣይ ዓመት አብዛኛውን ጊዜ ይሰለፋል ተብሎ የሚጠበቀው በቡካዮ ሳካ በኩል ነው። ቡካዮ ሳካ እረፍት ሲያስፈልገው፣ ጉዳት ከገጠመው፣ እንደዚሁም ደግሞ የቀይ ካርድ ቅጣቶች የሚገጥሙት ከሆነ ይህ እንግሊዛዊ ተጫዋች ኖኒ ማዱዌኬ ቡካዮ ሳካን እየተካ ይጫወታል ተብሎ ይጠበቃል። አርሰናል በማርቲኔሊ በኩል ሌላ ተጫዋች የማያስፈርም ከሆነ፣ እንደምታውቁት በማርቲኔሊ በኩል እንደ ኤቤሬቺ ኤዜ ያሉ ተጫዋቾችን አርሰናል ለማስፈረም እየሰራ ነው። እነዚህን ተጫዋቾች ግን የማይፈርሙ ከሆነ ደግሞ ኖኒ ማዱዌኬ በሁለቱም በኩል በግራም በቀኝም መስመር የመጫወት ብቃት ስላለው ማርቲኔሊን እያስቀመጠ በቋሚነት ሊጫወት እንደሚችል መረጃዎች ይጠቁማሉ። ታዲያ የመድፈኞቹ የመሃል ሜዳ ተጫዋች ተወዳጁ ዲክላን ራይስ አርሰናልን ሲቀላቀል ተቃውሞ ቀርቦበት ከነበረው ኖኒ ማዱዌኬ ጎን መሆኑን ተናግሯል። ኖኒ ማዱዌኬ ላይ የቀረበውን ዘመቻ እንዳልወደደው የገለጸው ዲክላን ራይስ ማዱኬ ምን ማምጣት እንደሚችል ሁሉም ይመለከታል ሲል ተናግሯል። ከኖኒ ማዱኬ ጋር ዲክላን ራይስ እንደምታውቁት በእንግሊዝ ብሔራዊ ቡድን ብዙ ጊዜ ተጫውተዋል። ታዲያ እሱ እንደተናገረው ከሆነ በብሔራዊ ቡድን አብረን ስንጫወት ምን ያህል ድንቅ ተጫዋች እንደሆነ ተመልክቻለሁ። እሱ በእርግጠኝነት የተቹትን ሁሉ አፋቸውን ያዘጋል፣ ምን መስራት እንደሚችልም ለዓለም ያሳያል ሲል መስክሮለታል። እሱ ለአርሰናል መጫወት ጓጉቷል ያለው ዲክላን ራይስ እኛ የምንፈልገው አይነት ተጫዋች ነው ሲል ተደምጧል። አክሎም በቀጣይ ብዙ ሰዎችን ያስደንቃል ብዬ አስባለሁ። ስለተቀላቀለን ደስተኛ ነኝ። ይህንን መልእክትም ልኬለታለሁ። እንደ ግለሰብ የእሱ አድናቂ ነኝ። የሚወደድ ስብዕናና ባህሪ ያለው፣ በእርግጠኝነት የአርሰናል ደጋፊዎች የምነግራችሁ ይህ ተጫዋች ለአርሰናል በጣም ድንቅ ነገርን ይጨምርልናል። በተለይም በፈጠራ ችሎታው የሚደነቅ ነው። እኛ ደግሞ ባለፈው ዓመት በፈጠራ ስንቸገር ተመልክታችኋል። ስለዚህ ኖኒ ማዱዌኬ ለዚህ ቁልፍ ሰው ይሆናል፣ እመኑኝ ሲል እንግዲህ የመድፈኞቹ የመሀል ሜዳው ተጫዋች ሞተር ዲክላን ራይስ ለመድፉ ደጋፊዎች መልእክት አስተላልፏል። እስኪ በዚህ ዲክላን ራይስ ሀሳብ ላይ ያላችሁን ሀሳብ በ comment ላይ ልታስቀምጡልኝ ትችላላችሁ። ወደ ቪክተር ዮኬሬሽ ቁጥር እንለፍ። ይህ ስዊድናዊ አጥቂ እንግዲህ ዘ አትሌቲክስ አሁን ይህንን ዜና እየሰራውላችሁ ካለሁት ከጥቂት ደቂቃ በፊት ይዞ በወጣው መረጃ፣ እንደምታውቁት ዘ አትሌቲክስ በነገራችን ላይ ያልተረጋገጡ መረጃዎችን ብዙ ጊዜ ይዞ አይወጣም። ከሁሉም ዘግይቶ ነው መረጃ የሚያወጣው። መረጃዎቹን ደግሞ ሲያወጣ በደንብ አጣርቶና ያለቀላቸውን መረጃዎች ነው ዘ አትሌቲክስ ይዞ የሚወጣው። ታዲያ ቪክተር ዮኬሬሽ እስካሁን ድረስ here we go እየተባለ፣ ዝውውሩን አጠናቀቀ እየተባለ ወደኋላ ሲመለስ ነበረ። ነገር ግን ካሁን በኋላ ምንም ወደኋላ የሚመለስ ነገር እንደሌለ ዘ አትሌቲክስ አረጋግጧል። ምክንያቱም አርሰናልና ስፖርቲንግ ሊዝበን ሁሉንም ዶክመንቶች ተቀያይረው ጨርሰዋል። ስለዚህ ዛሬ ስፖርቲንግ ሊዝበኖች ለቪክተር ዮኮሬሽ የወረቀት ሂድና የሕክምና ምርመራህን አድርግ የሚል ፍቃድ እንደሰጡት ተረጋግጧል። ታዲያ የሰሜን ለንደኑ ክለብ አርሰናል ይህንን ወረቀት ቪክተር ዮኬሬሽ መቀበሉን ተከትሎ ዝውውሩን በሙሉ ስምምነት ማጠናቀቁን ዘ አትሌቲክስ አረጋግጧል። መድፈኞቹ ተጫዋቹን በስንት ብር ነው ያስፈረመው የሚል ጥያቄ ስለምጠይቁኝ ብዙ ጊዜ በ63.5 ሚሊዮን ፓውንድ እና ተጨማሪ ቦነስ ደግሞ እየታየ የሚከፈል 10 ሚሊዮን ፓውንድ ክፍያ ለማስፈረም ነው የተስማሙት። በአጠቃላይ ወደ 75 ሚሊዮን አካባቢ የሚጠጋ ነው። ስፖርቲንግ ሊዝበን 80 ካልከፈላችሁኝ እያለ የነበረ ቢሆንም ምስጋና ለአንድሬ ቤርታ ይሁንና እሳቸው በሚፈልጉት በ75 ሚሊዮን ፓውንድ ዝውውሩን ጨርሰውታል ማለት ነው። ስዊድናዊው አጥቂ ቪክተር ዮኬሬሽ አሁን ላይ እንግዲህ የጤና ምርመራውን ለማድረግ ወደ ለንደን እየተጓዘ ነው። ዛሬ ማታ ሕክምናውን በእርግጠኝነት እንደሚጨርስና የተያዘለት ምርመራም ዛሬ ማታ ቀጠሮ ዛሬ ማታ እንዲጨርስ ነው። ስለዚህ ነገና ከነገ ወዲያ ወደ አርሰናል ወደ ሲንጋፖር በመጓዝ እንደ ማስኩዌራ የአርሰናልን ስብስብ በመቀላቀል በእርግጠኝነት እንደሚወጡ መረጃዎች ከሆነ ቪክተር ዮኬሬሽ አርሰናል ከቶተንሃም ጋር በመጪው ሳምንት በሚያደርገው ጨዋታ እንደሚሰለፍ ነው የሚጠበቀው። ቪክተር ዮኬሬሽ በአርሰናል ቤት ታሪካዊውን የቴሪ ዳንኤል ሄነሪን 14 ቁጥር ይለብሳል ተብሎ ተረጋግጧል። እንግዲህ ቪክተር ዮኬሬሽ ብዙዎች 14 ቁጥር ይሰጠው ሲሉ ነበር። ይህ 14 ቁጥር በነገራችን ላይ በአርሰናል ቤት በጣም ታሪካዊ ነው። እንደምታውቁት የመድፉ እንደዚሁም በዓለማችን ላይ ከምንጊዜም ምርጥ አጥቂዎች ስሙ የሚጠቀሰው ፈረንሳዊው አጥቂ ቴሪ ዳንኤል ሄነሪ ይለብሳት የነበረችውን አርሰናል እንግዲህ ዓመቱ ሙሉ ሳይሸነፍ ሲበላ ቴሪ ሄነሪ ደምቆ የታየበት የ14 ቁጥር ማሊያን ለብሶ እንዲጫወት እንደተዘጋጀለት እንግዲህ ዘ አትሌቲክስ አረጋግጫለሁ ብሏል። ስለዚህ ቪክተር ዮኬሬሽ በአርሰናል ቤት የሚለብሰው ይህ የ14 ቁጥር ማሊያ እንደሚሆን ተሰምቷል ማለት ነው። እስኪ ስለዚህ የ14 ቁጥር መሰጠቱ ምን ያመጣበታል? ጫና እንዲበዛበት ያደርጋል ወይስ በደንብ እንዲሰራ ያደርገዋል? ሀሳባችሁን comment ላይ ልታስቀምጡልኝ ትችላላችሁ። ሌላኛው ክርስቲያን ማስኩዌራ ስለ አርሰናል ተናግሯል። እንደምታውቁት የሰሜን ለንደኑ ክለብ አርሰናል ይህንን የቫሌንሺያዊውን የመሀል ሜዳ ተከላካይ ክርስቲያን ማስኩዌራን በ15 ሚሊዮን ፓውንድ ማስፈረማቸውን ትላንትና ነው ይፋ ያደረጉት። ይህ ተጫዋች እንግዲህ ለአርሰናል ምን ያህል ግልጋሎት ይሰጣል፣ ምንድን ነው ለአርሰናል ይዞት የሚመጣው ጥቅም የሚል የበርካቶች ጥያቄ አለ። እሱን በአጭሩ ልንገራችሁና ወደ ስለ አርሰናል የተናገረውን ነገር ልንገራችሁ። መድፈኞቹን የተቀላቀለው ክርስቲያን ሞስኬራ እንግዲህ እግር ኳስ ከመጀመሩ በፊት ለመጀመሪያ ጊዜ ወደ ስፖርት የገባው በእግር ኳስ ምንድን ነው በቅርጫት ኳስ ተጫዋችነት ነበረም። ቁመቱ ረጅም ነው። በ12 ዓመቱ የቫሌንሺያን እግር ኳስ አካዳሚ የተቀላቀለው ተጫዋቹ ከ3 ዓመታት በፊት ነው ለዋናው ቡድን መጫወት የቻለው። መድፈኞቹ ጥሩ የመከላከል እውቀት ያለውና ወደኋላ ተመልሶ ሽፋን መስጠት የሚችል ወጣት ተከላካይ ነው ያገኙት። እድሜው በጣም ትንሽ ነው፣ 21 ዓመቱ ነው። የ21 ዓመቱ ሞስኬራ የሚገጥሙትን ፈተናዎች በመገመት ጥሩ ምላሽ መስጠት የሚችልና በአንድ ለአንድ ግንኙነቶች ጠንካራ መሆኑ ተገልጿል። ተከላካዩ ኳሶችን በማሸነፍ የተዋጣለት ቢሆንም ያገኘውን ኳስ ይዞ ሲቆይና ኳስ ይዞ ሲጫወት የሚታይ ተከላካይ አይደለም። ኳስ እንዳገኘ ከእግሩ የሚያርቅ አይነት ተከላካይ ነው። ተጫዋቹ የአርሰናልን የቀኝ መስመር ተከላካይ ቦታ በማጠናከር የዊሊያም ሳሊባ ተጠባባቂ ሆኖ ያገለግላል። በጋብርኤል ማጋሌሽ በኩልም መጫወት ይችላል። ተጫዋቹ ከዚህ በፊት በሶስትና አራት ተከላካይ አጨዋወት ተሰልፎ ተጫውቶ ያውቃል። በእነዚህም በሁለቱም በሶስት ተከላካይም በአራት ተከላካይም ጥሩ የሚባል ጊዜን አሳልፏል። ክርስቲያን ሙስኬራ ያለው የእግር ኳስ ችሎታ ሲገመገም ደግሞ ለአርሰናል እቅድና ታክቲክ ለአርቴታ የተስማማ መሆኑ ተገልጿል። ተጫዋቹ ባለፉት 2 የውድድር ዓመታት ከየትኛውም ጉዳት ነፃ ሆኖ የቆየ ሲሆን 56 ተከታታይ የላሊጋ ጨዋታ ማድረግ በመቻል በጉዳት ብዙም የማይታማ ተጫዋች መሆኑንም አስመስክሯል። ታላቅ ክለብ ነው የተቀላቀልኩት ሲል ታዲያ ትላንትና ፊርማውን ካኖረ በኋላ የተናገረ ሲሆን ለአርሰናል መፈረም ለሱ ትልቅ እድል መሆኑን ከፊርማው በኋላ ተናግሯል። አርሰናልን መቀላቀል ሊያመልጠኝ የማይችል ትልቅ እድል ነው ሲል የተናገረው ሞስኬራ ታላቅና ታሪካዊ ክለብ ተቀላቅያለሁ፣ ወደ አርሰናል ስትመጣ እዚህ ምን ያህል ጥሩ ቦታ እንዳለ ይሰማሃል ሲል ተደምጧል። ለአርሰናል መፈረም ለእኔ ትልቅ ነገር ነው፣ ከኋላ ብዙ ጠንካራ ስራና ጥረቶች አሉት ሲል የተናገረ ሲሆን ክርስቲያን ማስኩዌራ በአርሰናል ቤት የ3 ቁጥር ማሊያን እንደሚለብስ ተረጋግጧል ማለት ነው። በሌላ የዝውውር መረጃዎች ኒውካስል ዩናይትድ አሌክዛንደር አይዛክን ለመሸጥ እያሰበ እንደሆነ ተሰምቷል። ኒውካስል ዩናይትድ እንግዲህ ኢዛክን ማስፈረም የሚፈልግ ቡድን 172 ሚሊዮን ዩሮ ወይም ወደ 150 የሚጠጋ ሚሊዮን ፓውንድ መክፈል እንዳለባቸው የዴይሊ ሜል ጋዜጠኛ ግሪግ ሆፕ ዘግቧል። ይህ ደግሞ በእንግሊዝ ፕሪሚየር ሊግ ታሪክ ሪከርድ የሆነ ገንዘብ ነው። ይህንን ለመክፈል ሊቨርፑል አይፈልግም። ሊቨርፑል ከቻለ ዝውውሩን ወደ 130 ሚሊዮን ፓውንድ በማውጣት ነው ማጠናቀቅ የሚፈልገው። ማንቸስተር ዩናይትድ አሌክዛንደር አይዛክን ይፈልጋል የተባለው መረጃ የሐሰት መረጃ መሆኑ ተረጋግጧል። ዩናይትድ ከዛ ይልቅ ዛሬ እንግዲህ ከአስቶን ቪላው አጥቂ ኦሊ ዋትኪንስ ጋር የቀጥታ ግንኙነት እንደጀመሩና የመጨረሻ ምርጫቸው እንዳደረጉት ተሰምቷል። ስለዚህ በአሁን ሰዓት ዩናይትዶች እየሰሩ ያሉት የአስቶን ቪላውን አጥቂ ኦሌ ዋትኪንስን ወደ ኦልትራፎርድ ለማምጣት ነው። ቤንጃሚን ሼሽኮ ደግሞ ወደ ኒውካስትል ሊሄድ እንደሚችል ፋብሪዚዮ ሮማኖ ዛሬ ዘግቧል። ይህም የሚሆንበት ምክንያት ኒውካስትል ዩናይትዶች አሌክዛንደር አይዛክን የሚያጡ ከሆነ ይህንን ስሎቬኒያዊ አጥቂ ቤንያሚን ሼሽኮን ለማምጣት ዝግጅት እያደረጉ እንደሆነ ተሰምቷል። ስለዚህ አሌክዛንደር አይዛክን በአሁን ሰዓት በበላይነት እየፈለገውና እየመራ የሚገኘው የመርሲሳይዱ ክለብ ሊቨርፑል ነው። ስለዚህ አይዛክ በቀጣይ ዓመት በሊቨርፑል ማሊያ ልንመለከትበት የምንችለው እድል እየሰፋ እንደመጣ እየተዘገበ ነው። ምክንያቱም አይዛክ በኒውካስትል መቆየት አይፈልግም፣ እንዲለቁት ይፋዊ ጥያቄን ለኒውካስትል ዩናይትዶች ጠይቋል ማለት ነው። በሌሎች መረጃዎች ደግሞ ማንቸስተር ዩናይትድ የአስቶን ቪላውን ግብ ጠባቂ ማርቲኔዝን ለማስፈረም የውሰት ጥያቄ አቅርበው የነበረ ቢሆንም አስቶን ቪላ ግን ይህንን ጥያቄ ውድቅ አድርገዋል። ማርቲኔዝን በውሰት መስጠት አይፈልጉም አስቶን ቪላዎች። ውድ አድማጭ ተመልካቾች፣ የዕለቱ ወሳኝ ስፖርታዊ የዝውውር መረጃዎች እነዚህ ናቸው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ሀገር ውስጥ ከባህር ማዶ ናችሁ የዚህ ቻናል ቤተሰብ የሆናችሁና የምታበረታቱኝን ከልብ ከልብ እያመሰገንኩ በየዕለቱ ወሳኝ ስፖርታዊ ጥንቅሮችን ለመስማት ደግሞ ትክክለኛው ቦታ ነው። Subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩ በሌላ መረጃ በሌላ ጥንቅር እስከምንገናኝ በያላችሁበት ሰላም ተመኘውላችሁ።